السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡሙ እስማኤል ቻናል ቤተሰቦች እንዲሁም ሰላም ሰላም ብያለው። ውድ እህት ወንድሞች፣ በሀገር ውስጥም በውጭም ያላችሁ ኤርትራውያን፣ ኢትዮጵያውያን ሁላችሁንም ሰላም ብያለው። እና ዛሬ በጣም ደስ በሚል ቪዲዮ ነው የመጣሁት። ከዚህ በፊት አህሙ እና ፈኪ ትንሽ ሰሞኑ የምናየው ጥሩ አልነበረም። እሱም ያው ለእሷም ፍቅሩንም ለመግለጽ በጣም ከብዶት ትቶ ሲሄድ ነው ያየነው። እና ከዛም ወዲህ ደግሞ ወደ አዳማ ሄጃለሁ ምናምን ካለ በኋላ ደግሞ እዛ የመታገት ነገር ገጠመው ተብሎ በጣም አሳሳቢ ሆኖብን ነበረ። እና ወንድማችን ያው ተመልሷል ማለት ነው፣ ጠፍቶ አልቀረም። እና ወዳጅ ጠላት አለ፣ እንኳንም ተመለስክ እንላለን። ፈኪንም እንኳን ደስ አለሽ፣ እንዲሁም ወዳጆች ሁላችሁንም እንኳን ደስ አላችሁ እላለሁኝ። እንግዲህ ዛሬ በአዲስ ቪዲዮ ሊመጡ ነው ማለት ነው። ገልጾላታል፣ ፍቅሩን ገልጾላታል ተባለና ጋቢ ሾው ላይ በጣም ደስ የሚል ልጅ ነው ይሄ ልጅ። በነገራችን ላይ ጥሩ ፕሮግራም ነው ያቀረበው፣ እንትን እያስተላለፈ ያለው። እና ጋቢ ሾው በጣም እንወዳለን ማለት ነው። በርታለን ወንድማችን። እና እነ ፈኪም ደግሞ በጣም ደስ ይላል፣ ቀጥሉበት። በጣም ደስ የሚል ነገር ላይ ነው ያላችሁት። እና ከዚህ በኋላ ወደ ኋላ ማፈግፈግ የለም። አንዴ አፈንዱትና እኛም ቁርጣችንን እንወቅ። አደል እንዴ? የተሸፋፈነ ነገር ጥሩ አይደለም። እና ወደ ኋላ ወደ ኋላ አትባባሉ ማለት ነው። ያለውን ነገር ቁርጡን ንገሩ። እንደኛ ሆዳችንን አሳመማችሁን እንዴ እንዴ! ሆ ስንት ነገር ለመስማት የሚናፈቅ ስንቱ አለ። ስለዚህ ትክክለኛውን ስሜታችሁን ተገላለጹና እኛንም አሳርፉን። እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው እያልን ገና ለገና በሀሳብ እንትን ከምንል ማለት ነው። እና በጣም ትናፍቁናላችሁ፣ በርቱ። ፈኪም ደግሞ ከዛ ከሚያስጠላ ህይወት ወጥተሽ እዚህ ጋር ስላየንሽ በጣም ደስ ብሎናል፣ ደስ ብሎኛል እኔም። እንዲሁም ሌሎቻችሁም እንግዲህ like share እያደረጋችሁ እስማኤልን ቻናል አበረታቱኝ። እና በጣም ደስ ይላል፣ በርቱ። እና ደግሞ ዛሬ ያው አዲስ ቪዲዮ ይለቀቃል፣ ጋቢሾ ላይ እንጠብቃለን። ከዚህ በፊት እንደዛ እያልንህ እምቢ ብለህ ሂደህ ነበር። አሁን ግን ግልጹን ንገረን እላለሁኝ። እንደገና ደግሞ ሌላው የነ ሀይሚ ነው። በነገራችን ላይ ማለት ነው ሀይሚ የተሰራችው ጉድ ነግራችሁ አልችልም። እና ነፂ ተጫውታባቸዋለች። የሌለ በቃ የሌለ ነው የፈተነቻት ማለት ነው። ፈተናውን አልፋለች ማለት ይከብዳል። ምክንያቱም እንዴት አድርጋ እያየች እንደነበረ አይታችኋል። እና እንግዲህ እሱ ደግሞ አሁን ወደ ሸገር ሊሄድባት ሲሆን የእሷን ስሜት ደግሞ ያው እንግዲህ እንደምታዩት ተመልከቱ። እና እንደዚህ ተክዛ ነው ያለችው ማለት ነው። እና እኔ ያሳቀኝ ነፂ እንትን ነውና በጣም በሚገርም ሁኔታ ነው የፈተነቻት። እና ግን ስሜትሽን አንቺም ግለጪ ይልሻለሁ። ያው እሷም እሱ ምንድን ነው እንዴት ነው ሲባል ጋቢሾ ላይ አይተናል። እንዴት መግለጽ እንዳለበት ራሱ ግራ ገብቶት ነበረ። እና አጠገብህ ስትሆን የሌለ ሰላም ነው የሚሰማ። ትመክረኛለች ብዙ ነገሮችን፣ እናቴ አጠገብ ያለሁ ነው የሚመስለኝ ነው ያለው። እና ጎበዝ የኔ ውድ በጣም አሪፍ ነው። አስተዋይነትሽን ወድጀዋለሁ። መካሪ መሆንም ጥሩ ነው። የልጅ አዋቂ ነሽ እና በዚሁ ቀጥይበት እልሻለሁኝ ሀይሚዬ። እኔ በጣም ነው የምወዳት በነገራችን ላይ፣ እዚህም ከመጣሁ እዛም ሆኜ በጣም ነው የምከታተላቸው በአብርሽ ዩቱብ ላይ ማለት ነው። እና በቃ አሁን ላይ እንዲያደርግ እንዲበል እንዲበል ይሉኛል፣ ግን እኔ ይሄንን ማድረግ እሷንም በማይሆን ጊዜ አሁን በዚህ ሰዓት ላይ ይሄንን ነገር ጀምረን ነገ የሆነ ነገር ቢፈጠር መቋቋም አንችልም። እኔም አላማ አለኝ እሷም አላማ አላት ብለዋል። እና በቃ ልንረዳቸው ይገባል ማለት ነው። ለምን አሯሩጠን የሆነ ነገር ውስጥ ከከተትናቸው በኋላ ነገ መውጣቱ በጣም ነው የሚከብደው። እንዳለውም ብሩኬ ማለት ነው አስተዋይ ልጅ ነው። የእናቴ ውለታ አለብኝ ብለዋል። እናቴ ብዙ ነገር ሁና አረቄ ሽጣ በቃ በጣም ደስ በማይል life ላይ ሆና ነው ያሳደገችንና የእሷን ውለታ ሳልከፍል በጭራሽ ምንም ነገር አላስብም ብለዋል ማለት ነው። እና እኔ እንጃ አላህ ይርዳህ፣ አላህ ያክብርህ፣ ምኞትህንም ያሳካልህ ነው ምለው። እንደዚህ አይነት ልጆችን ያብዛልን። በአሁን ሰዓት እንዴት ሆኖ ያሳደጓቸውን ወላጆቻቸውን ሁሉን እርግፍ አድርገው ትተው ለራሳቸው ሩጠው የሆነ ነገር ላይ መድረስ የሚፈልጉ ልጆች ባሉበት ሰዓት አንተ ደግሞ ይሄንን ማሰብህ በጣም ነው ደስ ያለኝ እኔ ማለት ነው እንደራሴ። እና እናትየዋ ታድለሻል ነው የምለው የነብሩኬ እናት እንደዚህ የሚያስብ ልጅ ስላለሽ ማለት ነው። እና እኔ እናቴ ለራሷ አልኖረችም ለእኛ ነው የኖረችው ብሏል። ወንድሞቼም ታናናሾችም ታላቅ እኔ የመጨረሻ ነኝ ብሏል። እና ታላላቆቹ ምናምን ነው እንዳለው የተናገረው። እና ወጣም ወረደ ለቤትህ ለእናትህ አለሁ ባይ እንድትሆን እኔም እንደ እናት ምኞቴ ነው ማለት ነው። እና እናትየዋ ግን በጣም ታድለሻል ነው የምልሽ። እንደዚህ አይነት ልጅ ስላለሽ በጣም እድለኛ ነሽ፣ ልትኮሪ ይገባል። እና አንተም ደግሞ ያሰብከውን ሁሉ ያሳካልህ ነው ምለው። ሀይሚዬም ቢሆን ሁለታችሁ በጣም ደስ የምትሉ ልጆች ናችሁ። ትልቅ ደረጃ ደርሳችሁ ለማየት ያብቃን፣ እኛም እንጠብቃለን ማለት ነው። እና በርቱልኝ። እና ደግሞ ፈተናውን አላለፍሽም፣ ምክንያቱም ትክክለኛ ስሜትሽን ነበር ለማወቅ የፈለግነው አውቀናል ማለት ነው። እና ስሜትሽን አትደብቂ። በእርግጥ ጊዜ አለው ለሁሉም እንዳለው እሱ እና ጊዜው ሲደርስ ያው እናየዋለን። ሆኖም ግን እስከዛም ቢሆን ምንም ንፋስ አይግባባችሁ ነው የምለው እኔ ማለት ነው። እና ትልቅ ደረጃ እንደምትደርሱ ገና ልጆች ናችሁ። በርትታችሁ ከሰራችሁ ያሰባችሁበት የማትደርሱበት ምንም ምክንያት የለም። ብሩኬም በጣም አስተዋይ ልጅ ነው። እምባ እያነቀው ነው ስለ እናቱ ስለ ሀይሚ ሲናገር የነበረው። እኔ ስለ እነሱ ምንም ቃል የለኝም ብለዋል። እና በቃ ፈጣሪ ያሰብከውን ያሳካልህ እላለሁኝ። እና መልካም ጊዜ መልካም ቆይታ ይሁንላችሁ። Like፣ share፣ subscribe ያደረጋችሁ።